ምንዛሪ ጨመረ ወይስ ቀንሷል? ዛሬ ዕለተ ሰኞ ነሐሴ 12 2017 ዓ.ም ነው። የምንዛሬ መረጃዎችን ይዘንላችሁ መጥተናል። ምንዛሬ በጥቁር ገበያ ስንት ገባ የሚለውን ከ18 በላይ የሆኑ ምንዛሬዎችን በኢትዮጵያ ሲዘረዘሩ በኦንላይን የጥቁር ገበያ መረጃ መሰረት በስንት እንደሚዘረዘሩ የምንነግራችሁ ይሆናል። እስከ መጨረሻው ታዲያ አብራችሁን ቆዩ። ቪዲዮውን ሲጀምሩ like ማድረግ፣ subscribe ማድረግ አይረሳ። አሁን ወደ መረጃው እንሄዳለን። የምንጀምረው ከ USD ዶላር ነው። አንድ USD ዶላር በዛሬው መረጃ መሰረት በ163 ብር ከ2062 በመዘርዘር ላይ ነው የሚገኘው። 100 የ USD ዶላር ደግሞ በ16,320 ከ62 ይዘረዘራል። ዩሮን ስንመለከት አንድ ዩሮ ዛሬ ዕለተ ሰኞ ነሐሴ 12 በስንት በመዘርዘር ላይ ነው የሚገኘው ካላችሁኝ፣ የአንድ ዩሮ ምንዛሪ ዋጋ መረጃ እንደሚያመለክተው ከሆነ በ190 ብር ከ98 97 በመዘርዘር ላይ እንደሆነ ነው። 100 ዩሮ ደግሞ በ19,098 ብር ከ97 በመዘርዘር ላይ ይገኛል። ቀጥለን የምንመለከተው ምንዛሪ ደግሞ የእንግሊዙን ፓውንድ ስተርሊንግን ይሆናል። የእንግሊዝ ፓውንድ ስተርሊንግ በ221 ብር ከ22 19 ይዘረዘራል። 100 የእንግሊዝ ፓውንድ ስተርሊንግ በ22,122 ከ19 ነው የሚዘረዘረው። ቀጥለን የምንመለከተው የውጭ ምንዛሬ የስዊስ ፍራንክን ሲሆን አንዱ የስዊስ ፍራንክ በ202 ብር ከ32 24 ሲዘረዘር 100 የስዊስ ፍራንክ ደግሞ በ20,232 ከ24 በመዘርዘር ላይ ይገኛል። ቀጥለን የምንመለከተው የምንዛሬ አይነት ደግሞ የካናዳ ዶላር ነው። አንዱ የካናዳ ዶላር በ118 ብር ከ0925 ይዘረዘራል። 100 የካናዳ ዶላር ደግሞ በ11,809 ብር ከ25 በኦንላይኑ የጥቁር ገበያ መረጃ መሰረት በመዘርዘር እንደሚገኝ መረጃ ያመላክታል። ቀጥለን የምንመለከተው የአውስትራሊያ ዶላር ሲሆን አንዱ የአውስትራሊያ ዶላር ስንት ገባ ዛሬ ዕለተ ሰኞ ነሐሴ 12 2017 ዓ.ም ካላችሁኝ በ106 ብር ከ1985 ይዘረዝራል። 100 የአውስትራሊያ ዶላር ደግሞ በ10,619 ከ85። ቀጥለን የምንመለከተው ሌላኛው ምንዛሪያችን የቻይና ዩዋን ሲሆን አንዱ የቻይና ዩዋን በ22 ብር ከ72 41 በኢትዮጵያ ብር ሲዘረዘር 100 የቻይና ዩዋን ደግሞ በ2272 ብር እየተዘረዘረ ነው የሚገኘው። ቀጥለን የምንመለከተው ምንዛሪ ደግሞ የአረብ ሀገራት ምንዛሬዎችን ይሆናል። እንደተመለከታችሁት ከሆነ የምንዛሪ ዋጋ የተወሰነ መጨመርና መቀነስ በመስተዋል ላይ ይገኛል። ወደ በኋላም አካባቢ በባንኮችስ ዋና ዋና ምንዛሬዎች በስንት በመዘርዘር ላይ እንደሚገኙ የምናሳያችሁ ይሆናል። አሁን የምናልፈው ወደ የአረብ ሀገራት ምንዛሬን ወደ ማሳየት ይሆናል ማለት ነው። ቻናሉን እየተከታተላችሁ ያላችሁ ታዲያ subscribe እንዲሁም like፣ share ሳታረጉ ከሆነ subscribe፣ like፣ share እንድታረጉ በትህትና እየጠየቅን ወደ ቀሪዎቹ የምንዛሪ መረጃዎች እወስዳችኋለሁ። ስንሄድ የምናገኘው የኩዌት ዲናር ነው። አንዱ የኩዌት ዲናር በ534 ብር ከ33 28 ይዘረዘራል። 100 የኩዌት ዲናር ደግሞ በ53,433 ብር ከ28 ይዘረዘራል።
ዲርሃምን ስንመለከት አንዱ ዲርሃም የሚዘረዝረው በ44 ብር ከ43 43 ሲሆን 100 ዲርሃም ደግሞ በ4443 ብር ከ43 ይዘረዝራል። የሳውዲ ሪያል ስንመለከት አንዱ የሳውዲ ሪያል በ43 ብር ከ4956 ሲዘረዘር 100 የሳውዲ ሪያል ደግሞ በ4349 ከ56 ዛሬ ነሐሴ 12 ዕለተ ሰኞ 2017 ዓ.ም ያገኘናቸው የ black market website ኦች ያመላክታሉ። ቀጥሎ የምንመለከተው ደግሞ ከኩዌት ዲናር ቀጥሎ በትልቅነት በምንዛሬ በመዘርዘር ላይ የሚገኙትን የኦማን፣ የጆርዳንና የባህሬን ምንዛሬዎችን አስከትዬ አቀርብላችኋለሁ። ከኦማን ሪያል ስንጀምር አንዱ የኦማን ሪያል በ424 ብር ከ58 89 ሲዘረዘር 100 የኦማን ሪያል ደግሞ በ42458 ከ89 ይዘረዘራል። የጆርዳን ዲናርን ስንመለከት አንዱ የጆርዳን ዲናር 230 ብር ከ1922 ሲዘረዘር 100 የጆርዳን ዲናር ደግሞ በ23019 ብር ከ22 ነው የሚዘረዘረው። ቀጥለን የምንመለከተው የምንዛሬ አይነት ደግሞ የባህሬን ዲናርን ሲሆን አንዱ የባህሬን ዲናር በመዘርዘር ላይ የሚገኘው በ433 ብር ከ0933 ሲሆን 100 የባህሬን ዲናር ደግሞ በ43309 ብር ከ33 በመዘርዘር ላይ ነው የሚገኘው። እንቀጥላለን ተመልካች አድማጮቻችን፣ በያላችሁበት ቦታ ስትከታተሉን እንግዲህ share ማድረግ አይረሳ እያለን ቀጥሎ ማስመለከታችሁ ደግሞ የብር ተመናቸው በኢትዮጵያ ብር ሲዘረዘር ከ50 እና ከ50 በታች እየተዘረዘሩ ያሉትን የ Turkish ሊሬ፣ የ Egypt ፓውንድ፣ የየመን ሪያል፣ የእስራኤል ሽቀል፣ የኢንዲያ ሩፒን እና የፓኪስታን ሩፒን አስከትላለሁ። የ Turkish ሊሬን ስንመለከት አንዱ የ Turkish ሊሬ በ3 ብር ከ99 71 ይዘረዝራል። 100 የ Turkish ሊሬ ደግሞ 399 ከ71 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው የየመን ሪያልን ሲሆን አንዱ የየመን ሪያል በ0.6792 በመዘርዘር ላይ ሲገኝ 100 የየመን ሪያል ደግሞ በ67 ብር ከ92 በመዘርዘር ላይ ነው የሚገኘው። ቀጥለን የዛሬን የነሐሴ 12 ምንዛሬ መረጃ የምንመለከተው የእስራኤል ሽቅልን ሲሆን አንዱ የእስራኤል ሽቅል በ48 ብር ከ3004 ሲዘረዘር 100 የእስራኤል ሽቅል ደግሞ በ4830 ከ04 እየተዘረዘረ ይገኛል። በመቀጠል የኢንዲያን ሩፒን ስንመለከት አንዱ የኢንዲያን ሩፒ በ1 ብር ከ8649 በመዘርዘር ላይ እንደሚገኝና የ0.31% ቅናሽ እንዳለው ያመላክታል። ቀደም ካሉት ጋር ሲነጻጸር 100 የኢንዲያን ሩፒ ደግሞ በ186 ብር ከ49 በመዘርዘር ላይ ነው የሚገኘው። ለዛሬ ያዝንላችሁን የምንዛሬ መረጃ የምናጠናቅቀው የፓኪስታን ሩፒ ነግረናችሁ ሲሆን የፓኪስታን ሩፒ በሳንቲም ደረጃ በ57 ከ72 ሲዘረዘር 100 የፓኪስታን ሩፒ ደግሞ በ57 ብር ከ72 በመዘርዘር ላይ ነው የሚገኘው። እንግዲህ የዛሬ የነሐሴ 12 የዕለተ ሰኞ የ2017 ምንዛሬ መረጃዎች 18ቱንም እንደዚህ አስቃኝተናችኋል። እንግዲህ subscribe፣ like፣ share ማድረግ አይረሳ። ሌሎች እንደዚህ አይነት መረጃዎችን ስትፈልጉ ከፋይናንስ ከቢዝነስ ጋር ወቅታዊ የሆኑ መረጃዎችን ስትፈልጉ ቻናሉን subscribe ሳታደርጉ አትውጡ እያለን ስለነበረ ጊዜ እናመሰግናለን። እስካሁን አብራችሁ ስለተከታተላችሁን በያላችሁበት ሰላም ሁኑ።